ሻሎም ሻሎም፣ ውድ የስኬት ሾው ፕሮግራም ተከታታዮቻችን እንደምን ከርማችኋል? ይህ ስኬት የተሰኘ የቴሌቪዥን ፕሮግራማችን ነው። ሳምንታዊ ፕሮግራማችን በተለያዩ ርዕሰ ጉዳዮች ላይ የምንጫወትባቸው የቴሌቪዥን ፕሮግራም ነው። በስኬት ዙሪያ የምናወራባቸው፣ የሰዎችን የህይወት ምስክርነት ተሞክሮ እንዲሆነን የምናይበት፣ እንዲሁም ደግሞ ስለ ስኬት ከእውቀት ከትምህርት አንጻር የምንወያይበትና የምናወራበት መድረካችን ነው። ዛሬ ከአዲስ እንግዳ ጋር ወደ እናንተ መጥቻለሁ። ስማቸውን አስተዋውቃችሁና ከዛ በኋላ ወደ ሌሎች ሀሳቦች ደግሞ ጥሩ ጥሩ ጨዋታዎችን ከህይወት ተሞክሯቸው ብዙ ነገር እንደምታገኙበት ተስፋ እናደርጋለን። ተከታተሉን። እጅግ አድርጌ አመሰግናለሁ። ዛሬ እንግዳችን ሆኖ ለስኬት ሾው ቴሌቪዥን ፕሮግራም በመምጣትዎት በጣም ደስ ብሎኛል። እግዚአብሔር ያክብርልን። እሺ፣ እንግዲህ የራስዎን ያስተዋውቁንና ከዛ በኋላ ወደ ቀጣይ ሀሳብ እንሄዳለን።
ስሜ አበራ መርጋ ሎላ እባላለሁ።
ፖሊስ ሰራዊት ውስጥ ረጅም ጊዜ አገለገሉ ወይስ ምን ያህል ጊዜ አገለገሉ? በሰራዊትነት ብቻ?
አዎ፣ በሰራዊትነት ከ1968 እስከ 1977 አገለገልኩ። ከዛ በኋላ በ1977 እኔም ትምህርቴን አጠናቅቄ 12ኛ ድረስ አጠናቅቄ ወደ ሕክምና ትምህርት እንድገባ እድሉን አግኝቼ የመግቢያ ፈተናውን አልፌ ከዛ ወደ ፖሊስ ሰራዊት nursing school፣ አሁን nursing school በመግባት ተገቢውን የሕክምና ትምህርት በወቅቱ ያለውን ለዚህ የሚገባውን ሕክምና ክፍል ተከታትያለሁኝ። በመከታተል ያው እንግዲህ ከዛ ያገኘነው እውቀት በመቀጠል በፖሊስ፣ ያው ፖሊስ ነው፣ ሕክምና የምንሰጠው ለሰራዊቱ ነው። የሰራዊት ቤተሰብ፣ ለሰራዊት፣ ለህፃናቶች፣ ለአዋቂዎች፣ ለአዛውንት፣ ለፖሊስ ለሆነ ሁሉ በየወረዳው፣ በየክፍለ ከተማ ብዙ በየክፍለ ሀገሩ ሆስፒታሎች አሉ፣ ጤና ጣቢያዎች አሉ ፖሊስ። ስለዚህ ፖሊስ የሚያስተምረው ትምህርት ሁለገብ ትምህርት ነው፣ ለዛሬ ተወሰነ አይደለም። በዛ መሰረት እኔም ያንን አገልግሎት ለመስጠት አርሲ አሰላ ተመድቤ ከዛ ወደ ደግሞ ጥቂት ጊዜ ቆይቼ ወደ አቦምሳ አካባቢ እንደገና አቦምሳ የሚባል አካባቢ ተመድቤ ለጥቂት ጊዜ ከሰራ በኋላ ከዚያ ደግሞ ወደ አሰብ ራስ ገዝ አስተዳደር ተዛውሬ በፖሊስ ሕክምና ለፖሊስ የተለየ ሕክምና ለመስጠት እዛ ተመድቤ ስሰራ ቆይቼ በ1983 ያው ተፈናቅዬ በመንግስት ለውጥ ምክንያት ወደ ቤተሰብ የተመለስኩኝ።
በጣም ጥሩ ዶክተር። እንግዲህ ያው በሕክምናው ጊዜ ረጅም ጊዜ እንግዲህ አገልግለዋል። በሰራዊቱ ውስጥ የተለያየ አገልግሎት የሕክምና አገልግሎት ነበር የምትሰጡት። ከዛ ባሻገር እኔም ደግሞ ከማውቀው አንጻር የጥርስ ሐኪም ሆነው እየሰሩ ነበረ። እንደውም ብዙዎቹ ዶክተር አበራ በሚለው ነው የሚያውቁትና በተለያየ ቦታ ላይ የሕክምና ሙያ ወይም ደግሞ በሕክምና አገልግሎት ከሰራዊቱ ከወጡ በኋላ አገልግለዋል። እስቲ የት የት ቦታ ላይ ሰሩ ዶክተር?
አሁ እንግዲህ ፖሊስ ለራሱ ስለሆነ ከጤና ጥበቃ የማሰልጠን እቅድ ውጪ የሆነ ስልጠና ነው የምሰጠው። ምክንያቱም practical theory practical በማድረግ እኛ pediatrician ነን፣ በማዋለድ አገልግሎት internist፣ በቃ ሁሉ አቀፍ ነው። ሁሉም theory ይሰጣል። በዛ መሰረት practice እንዲሰራ ይደረጋል። ሁሉን እያደረግን በህፃናትም በአዋቂም በማዋለድም በጥርስ ሕክምናም በአይን ሕክምናም እንደገና laboratory technician ነት እዛው ነው እንሰራለን። ኤክስሬ ማንሳት እንሰራለን። ሁሉንም አቅጠን 3 3 ወር ትምህርት ከተቀበልን በኋላ እንደገና ወደ practice እንገባለን እዛው። ያ ሁሉ ካጠናቀቅን እንደገና እዛ እየሰራን የእኛን ተግባር የስራ እንቅስቃሴ ከተገመገምን በኋላ አጠናቀን ነው ወደ ሙሉ ኃላፊነት ተረክበን ወደ ውጪ መውጣት የሚፈቀድልን እና በዚህ መልክ ነው ስልጠና የሰጠውን። በዚህ ዙሪያ ትንሽ በዚህ ስራ በጥርስ interested ነበርኩኝ። አጋጣሚ ሆኖ በአዲስ አበባ ውስጥ በ1992 አልማታ ተብሎ በሚጠራ አካባቢ ክሊኒክ ሰርቻለሁኝ። በጥርስ ሕክምና የዛኔ ዘመናዊ ሕክምና ነው። ዶን dental clinic እና ደግሞ አብ የጥርስ ሕክምና ክሊኒክ፣ ናሆም የጥርስ ሕክምና ክሊኒክ፣ እነዚህን ሁሉ በተገቢ ሁኔታ በጣም interested ሆኜ ሰውን ማገልገል ደስ ያሰኛል። ጥርስ ደግሞ በጣም አስጨናቂ በሽታ ነው። በጣም ሰውን የሚያስጨንቅ፣ ጊዜ የማይሰጥ ህመም ስለሆነ ደግሞ በትክክል አገልግሎት ለመስጠት እንዲህ አይነት የተጨነቀን ሰው ማሳረፍ ትልቅ ደስታና እረፍት ይሰጣል። ያ በመሆኑ እስካሁን ያው እንዲህ አይነት ሁኔታ እስከገጠመኝ ጊዜ ድረስ በትጋት ከዛ በመልቀቅ የራሴንም በመክፈት እያገለገልኩ እገኝ ነበር።
ወደ ሕክምናው ወደዚህ ወደ ጥርስ ሕክምናው ከሌሎቹ ለየት አድርገው ዝም ብሎ ፍላጎት ብቻ ነው፣ የአጋጣሚዎች ሁኔታ ነው፣ ምንድን ነው ወደዚህ እንዲገቡ ያደረገው?
ፍላጎትም ነው። በጊዜው እኔም በተለያየ አጋጣሚ የተለያየ ሕክምና ክፍል ሰራለሁኝ። በራሴም በተለያየ ቦታ ክሊኒክ፣ medical clinic ከፍቼ ሰርቼ ነበረ። ፋርማሲም drug vendor ከፍቼ ነበረ። በአጠቃላይ በተለያየ ተጽዕኖ ምክንያት ያ ነገር ሳይሳካ ቀረ። ያው ልጆች በርካታ ልጆች ስላሉኝ የግድ እነሱን ማኖር ስላለብኝ አንድን ስራ በጥንካሬ ይዞ በቂ እውቀት ይዞ class ገብቶ በመማር ብቻ አይደለም፣ ፍላጎትና interested መሆን ነው። በቃ በጣም ለዚህ የተሰጠ ህይወት በቃ ስራውን በመፈለግ በመፍቀድ የሚደረግ ስራ ነው እንጂ እንደው በትምህርት ብቻ አይደለም። በእርግጥ ለብቻ ተነጥሎ የተሰጠኝ ትምህርት የለም በዚህ።
ምክንያቱም ሌሎች ብዙ ቦታ ላይ ሰርተዋል፣ በማዋለዱም ሰርተዋል፣ በአጠቃላይ ሕክምና ላይም ሰርተዋል እና ምንድን ነው ወደዚህ ወደ ጥርስ ሕክምና እንዲመጡ ያደረጋቸው ከሚለው አንጻር ነው። በጣም ጥሩ። ይሄንኑ የሙያ ይዘው የተለያየ ቦታ በግልም ሰርተዋል፣ በፋርማሲም እንደዚሁም ደግሞ በሕክምናዎች። በጣም ጥሩ። ሌሎችን ጨዋታዎች ደግሞ እንጫወታለን። ካፍታ ቆይታ በኋላ ተመልሰን እንመጣለን። ጠብቁን። ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን መጥተናል። ከሐኪም ከሆኑት ከአቶ አበራ ጋር ነው ጨዋታ እያደረግን ያለ ነው። የህይወት ተሞክሯቸውን እያጫወቱን ነው ያለውና አሁንም ተከታተሉን። እሺ ጋሽ አበራ፣ አሁን ያሉበት ሁኔታ የጤናዎት ሁኔታ እስከፈቀደ ድረስ በዚሁ በጥርስ ሕክምና እየሰሩ ነበርና እንዴት እንደዚህ አይነት ሁኔታ ገጠመዎት? ትንሽ
እንግዲህ በእውነት ይሄ አንደኛ ልጆች አሉኝ። ልጆች ያገኘሁት በልጅነት ነው፣ እግዚአብሔር ይመስገን። እና ስለዚህ ባለቤቴ ስራ አትሰራም፣ የኔ ገቢ ብቻ ስለሆነ ስራውን በትጋት መስራት አለብኝ። ከክፍለ ሀገር አስመጥቼ ልጆችን እንደገና ኦሮሚያ ስለነበረ በኦሮምኛ ቋንቋ በፊደል ነበር መማር የጀመሩትና እዛ አምጥቼ መልሼ ነው ወደ ታች እንትን በማድረግ እያስተማርኩ ያለሁትና ለነሱ የግድ እነሱን ለማስተማር ክፍያ በግል ትምህርት ቤት እየከፈልኩ ለማስተማር ገንዘብ ያስፈልገኛል። ስለዚህ ስራዬን በደስታ ነው የምሰራው፣ ደስ ብሎኝ ነው የምሰራው። በእውነት ሰው ኖረ ባለቤቱ ኖረ አልኖረ እኔ ምንም እንትን ምለው ነገር የለም። አልወድም። ስራዬ ነው፣ ስራዬ ነው። ሰውየውን ስለተቆጣጠረኝ አይደለም የምሰራው። ሰዓት አልቆጣጠርም። እኔን የጠበቁት ሰዎች እኔ ረድቻቸው የፈለጉኝ ሰዎች ረድቻቸው የጠበቁኝ ሁሉ በጊዜው ከተጠናቀቁ በኋላ ነው። ስለዚህ በእውነት ማመሰግናቸው አብሬያቸው የሰራኋቸው ሰዎች ዶንም አብም ቢሆን ናሁም ቢሆን አብሬ ሰርቻለሁ። እንደ ወንድም ነው አብረን የምንሰራው። በጣም ኃላፊነት ተሰጥቶኝ ስለሆነ በደስታ ነው የምሰራው። ብዙ እኔም ጫና የለብኝም። ግን ምንድነው የግድ መስራት ስላለብኝ እሰራለሁኝ፣ ሰርቻለሁኝም። እነሱም በሚያዙኝ ጊዜ እንደውም አንዳንዴ በጣም ችግረኛ የሆኑ ስመጡ ችግረኛ ገንዘብ የለንም ስሉ በነጻ ስሰራላቸው እንኳን ለምን በነጻ ትሰራለህ ብለውኝ አብረውኝ የሰሩት ክሊኒኩ ባለቤቶች በፍጹም አይወቅሱኝም፣ አይናገሩኝም። በዚህ በጣም ማከብራቸው ሰዎች ናቸው አብሬያቸው የነበሩ ሰዎች። እና ስለዚህ አሁን ይሄ ችግር የገጠመኝ እንደነገርኩም ዶን ከሰራሁ በኋላ በ2005 ልጆቼ ደርሰዋል። ሁሉም ሕክምና ትምህርታቸውን የ12ኛ ክፍል ጨርሰው በተለያየ ሙያ ተመርቀዋል። እና ለእነሱ አንድ ማስያዝ መስመር ማስያዝ ነበረብኝ። ከዛ ቤተል አካባቢ አንድ ክሊኒክ ከፈትን ከልጄ ከሮዛ ጋር ከፍተን እየሰራን እያለን ያው እኔ ባሳዬ የኔን ተከተሉ፣ እነሱም በጣም በእኔ መልክ መስራት ጀመሩ። ይሄ እያለ ሌሎች የተለያዩትንም ተከታያችንም እንደዚህ ወደ ሌላ አድርገን አንድ ቦታ ሳይሆኑ እንዲሰሩ አደረግን። በየቤታቸውን ተከፈተላቸው። ከፈትን፣ እግዚአብሔር ረዳንና ከፈትን። እኔ ያለሁበትን በአጋጣሚ ያው ጊዜና ሌላ አማራጭ የሌለው ሰው ራሴን ረስቼ ነበረ። ችግሩ እንዳለ አውቃለሁኝ። አሰብ እያለሁ ደም ብዛት ነበረብኝ አውቃለሁኝ። ግን ምንም ማድረግ አልችልም። መስራት አለብኝ። ቀን እሰራለሁ፣ ማታ ደግሞ የራሴን በግል እሰራለሁ። ማታ የሚጠብቁኝ ያሉ ጦር ኃይሎች እዛ ሄጄ እሰራለሁኝ። እዛ ከሰራ በኋላ እዛ እሰራለሁኝ። ይሄ በሚሰራበት ሰዓት ከመክፈቴ በፊት እንደዛ ነገሮች እየተዘጋጃችሁ ስለነበረ እየሰራሁ እያለሁኝ ልክ ልጄ በረከት አበራ ጎንደር ነበረ፣ ጎንደር ከተማ እንደዚህ ተቀጥሮ ይሰራ ነበር። የጥርስ ሕክምና ክፍል እሱ dental technologist ነው። በዛ ሰልጥኗል። እየሰራ እያለ ድንገት እኔ እሱ መጣ ለሆነ ጉዳይ ሆነ መጥቶ፣ አይ ልጄ መጥቷል፣ አሁን እኔ ማረፍ አለብኝ ብዬ በደንብ በቃ ሁሉን ልረፍ ብዬ ሳስብ ድንገት ስራ ጨርሼ ለምሳ ወደ ቤት እንደገባው ቁጭ ባልኩበት ስትሮክ ጣለኝ። ከዛ በኋላ በቃ አጋጣሚ መጥቶልኛል። በቃ እግዚአብሔር ቀጠሮ ነው መሰለኝ። ልጄ እንደመጣ እንደታመምኩ እሱ የኔን ቦታ ተክቶ መስራት ሲጀምር እኔ ያው ወደ ሕክምና ክትትል ገባሁኝ። በዚህ ሁኔታ ነው በሽታው ተቸገረ። ምክንያቱም ራሴን ረስቼ ነበር ስራዬን እንጂ በቃ እኔ ጤነኛ ነኝ፣ አያመኝም። ራስ ምንም ስሜት የለኝም። ያው ኪሎ ትንሽ ከፍ ያለ ነበረ። ስንቀሳቀስ በእግሬ ነው። ምቾት ረፍት የሚባል እኔ ምቾት ማለት ረፍት ማለት ስራ ነው። እኔ እረፍት አላቅም፣ እንዲህ መዝናናት አላቅም። በቃ ቤት ጠዋት ወጥቼ ማታ ነው የምገባው። ከዛ በኋላ ሌሊትም እንኳን ሀለው ጥርስ አሞናል ብለው ሲደውሉ ሌሊትም ተነስተን እንሄድና እንረዳለን አለ ልጆቼ ጋር ሆን። እንዲህ ነበር አገልግሎት የምንሰጠው። አገልግሎታችን ያው ትልቅ ያረካል ሰውን የተቸገረ የታመመ ጥርስ ደግሞ አስቸጋሪ በሽታ ነው። እረፍት ምነሳን እንቅልፍ አያስተኛም፣ ሰላም አይሰጥም። በጣም nervous የሚያደርግ ነው እና የግድ እነዚህን ሰው ማሳረፍ ደግሞ ትልቅ እርካታና ደስታ ይሰጣል። ስለዚህም ልጆቼም ደግሞ ይህንን በጣም ተቀብለውታል፣ ደስተኞች ናቸው። አሁን ሁሉም በረከትም ሮዛም ሰላምም በዚህ በጣም በቃ ተሰጥተው የሚሰሩ ናቸው። በትክክል በዚህ ሁኔታ ነው ይሄ ችግር ሊገጥም የቻለው። እረፍት ሳይኖረኝ ልጆች ለማሳደግ በቃ ራሴን ረስቼ ነበር፣ ስራዬን እንጂ ራሴን አልከታተልም ነበር።
ልጆች ለማሳደግ ያለ እረፍት ለማስተማር
ለዚህ ነው።
ወደ ልጆች እመጣለሁ ብዬ ነበረ። እንግዲህ ከነካኳቸው አንጻር ስንት ልጆች አሏችሁ አሁን ዛሬ ከባለቤቶ ጋር?
ከኔ ጋር እግዚአብሔር ይመስገን አራት ሴቶችና ሶስት ወንዶች ናቸው ያሉኝ።
ሰባት አሉ።
አዎ ሰባት አሉኝ።
እሺ፣ ልጆቹም በዚሁ በሕክምና እንዲሁም ደግሞ በተለያየ ሙያ ላይ እየሰሩ ነው ያለውና ጋሽ አበራ ከሚታወቅበት ዋናዎቹ በአብዛኛው በልጆቹ ላይም ተጽዕኖ ተደርጎ የሚገኘው የሚታየው ደግሞ ሰዎች ላይ በመድረስ ወይም ደግሞ የታመመ ሰው የጥርስ ሕክምና በጣም አስቸጋሪ ነው፣ ለታማሚውም በጣም አስቸጋሪ ነው እና እየጮኸ ታሞ የሚመጣ ሰው ሁሉ ገንዘብ ከሌለው እናንተ ጋር በነጻ ይታከማል። እንዲሁም ደግሞ በቤተ ክርስቲያንም ወደ እናንተ የሚልኳቸውን ሰዎች እንዲሁ እናንተ ራሳችሁ ናችሁ። እስቲ ስለሱ አጫውቱኝ።
አዎ እግዚአብሔር ይመስገን። እግዚአብሔር ለዚህ ካበቃን ይህን ያላሰብን ነገር ካስጨበጠን እንግዲህ ለሰው ብንኖር ለራሳችን በእርግጥም እኛ አሁን ክሊኒክ ያው ቤካ ክሊኒክ አለ፣ አሬ አለ፣ ሳሌም አለ። ግን እኛ ምንም የለንም። ለምንድን ነው ልጆቼ ሁሉ ሰው እኮ በአንድ ክሊኒክ አለ፣ እንዴት ነው አንተ እንዲህ የሌለን ይሉኛል።
ምን ማለት ነው? ሶስት ክሊኒክ እያለ ሶስት ክሊኒክ እያለ
አንደኛ እኛ ለራሳችን መኖር ብቻ አይደለም ለሰው እንኑር እና በሚል ዓላማ ለክፍለ ከተማው፣ ለአካባቢ ላሉ ቸርቾች፣ ለቃለ ሕይወት፣ ለመካነ ኢየሱስ፣ ለሙሉ ወንጌል፣ ለመሰረተ ክርስቶስ ረዳት ጧሪ የሌላቸው አዛውንቶች፣ አረጋውያን፣ የሞት ልጆች ለሆኑ የነፃ አገልግሎት እንሰጣለን።
በጣም ጥሩ። እንግዲህ ስለ ስኬት ነው እያወራን ያለ ነው። ቴሌቪዥን ፕሮግራማችንም ስኬት የሚል የቴሌቪዥን ፕሮግራም ነው። ስኬት ለዶክተር አበራ እንግዲህ ዶክተር እያልኩ ነው አሁንም እኔም በአካባቢው አጠራር እና ምንድን ነው ለእርሶ?
በጣም የሚገርም ነገር እኔ ስኬት ለራሴም ኑሮ ስለተመቸኝ አይደለም ነው፣ ግን ኑሮ ጎሎኝ አቅም ጤነኛ ነኝ። እንደምታየው ስትሮክ ጥሎኛል። አሁን 7 ዓመት ከ6 ወሬ ነው እንዲህ ከሆንኩኝ ለእኔ ምንም ነው ይሄ። ግን ዛሬ አንድ ሰው ከረዳው እርካታው ነው ትልቁ ነገር።
የሚል ሰው ሁሉ ደስ አያሰኘውም አሉ።
በጣም እኔ እንደዚህ ብሎ እኔ እንዴት ነህ ለምን እንዴ እንዲህ ታምሜ አልጋ ላይ ያው ስትሮክ ያጣምሟል ታምሜ ጥሩ አይደለም።
ታሳዝናል፣ ምስኪን።
ይሄ ነገር በጣም ጥሩ መስጠት እየቻለ መርዳት እየቻለ እኔ አይመቸኝም ይሄ ቃል የሚለው ቃል ቢቀር ይሻላል። ምንድን ነው ከቻለ መርዳት በቃ ሰው ከተረዳ በቂ ነው። በቃ ይሄ እርካታ ነው፣ ሰላም ነው፣ የውስጥ ሰላም ነው፣ የአእምሮ የጭንቅላት ሰላም ነው፣ የህሊና ጥሩ እንቅልፍ ይተኛል። ዛሬ ግን መርዳት ሲገባኝ ሳረዳው ያ ሰውዬ አንድ ነገር ቢሆን ለዘላለም ዓለም ጸጸት ነው የሚሆነው። ከህሊና አይጠፋም፣ ሁሌ ይከሳሃል፣ ህሊና ይከሳሃል። መቼም እግዚአብሔር በሰው ውስጥ ያስቀመጠ ህሊና የሚባል ነገር አለ። ሰው ፍጹም አይደለም። እኔ ከባህሪ ንግግሬ ቁጡ ነው እንደምሰማው። ምንም ስሰራ እቆጣለሁ፣ ይለምዱኛል። ብዙ በዚህ ግልጽነት በዚህ እንትነት የሚወዱኛሉ። አይ እኔ አንዳንዴ ጥርስ በምረዳበት ሰዓት በጣም የሚጨናነቁ እናቶች አሉ። በጣም ይሰቃያሉ። ጥርስ ያሰቃያል። ታዲያ ጭካኔ ከሌለ ደግሞ ያንን ሰው ማዳን አይቻልም። መጨከን ያስፈልጋል እንጂ አንዳንዴ ይሄ መንጋጋ ተሰብሮ የሚመጣ ሰው አለ። ከፈረስ ወድቆ አንዳንዴ ትዝ ይለኛል። ከፈረስ ወድቆ ይሄ ሶስት ቦታ ከባሌ ወደ 60 ዓመት ሽማግሌ ናቸው መጡ፣ ተሰብረዋል። ይሄ የፖሊስ ሆስፒታል በደንብ ነው ያስተማርን እና ያው እኛ ጋር ምንድን ነው በጦርነት ጊዜ በጥይት የተመታ በተለያየ ነገር ስለመጣ ይሄ practically የምታገኘው እውቀት ነው። ብዙ በትምህርት ቤት የምታገኘው አይደለም። እኔ አብል ስሰራ ከየካቲት የመጡ አንዳንድ እንትኖችን ይሰሩ ነበረ ዶክተሮች ለመመረቅ ማለት ነው። Practice መንግስት ቤት እኛ የምንሰራበት እቃ ብዙ አይኖርም እና እኛ ጋር መጥተው ይሰሩ ነበር። እና ምንድን ነው በዚህን ጊዜ እንዲህ ተጣሞ ነው የሚመጣው። መንጋጋ የተሰበረ ሰው ይሄ ተበለሻሽቶ ፊቱ እንትኑ anatomy ው ተበላሽቶ ነው የሚመጣው። ስለዚህ ይሄንን ሰፍተን አሳምረን 6 ሳምንት ብቻ ነው ወስዶ አስተካክለን አስረን ገጥመን በ tube እንዲወስድ እያደረግን ድኖ ይወጣል። እንግዲህ ብዙ ገጠመኞች ገጥሞኛል። ደስ ብሎኝ በዚህ ሰውየው መጥቶ ደስ ብሎት ስሞኝ አቅፎኝ ስሞ የሚያደርገውን አቶ እንትን የሚሉ ገጠመኞች አሉ።
ያ ለእርስዎ ስኬት ነው፣ እርካታ ነው።
ትልቅ ስኬት። ይሄ ስኬት ነው። ሰው እንደዛ ሰው አይረሳኝም። ያ ሰው መጥቶ እኮ እንደዚህ ረስተኝ ይላል፣ አይረሳኝም። ለምን በቃ እዚህ ላይ ብዙ ነገር ነው። ሰው ደም ይነካል፣ ብዙ ነገር እንዲህ ማለት የለም። ራስን ትሰታለህ። ሰውን ለመርዳት ራስን መጣል አለብህ፣ መተው አለብህ። እንደዛ ካልንማ እንዲህ እንዲህ ካልንማ ሰው ይጎዳል። እኔ በተለይ አብሬ በምሰራበት ሰዓት አንዳንዶቹ ወጣቶች ናቸው ዶክተሮቹ። እኔ አላስነካቸው። በእውነት ለመናገር የእግዚአብሔርን ጥበቃ ልንገርህ፣ HIV positive የሆነች ነግራኛለች። እነዛ HIV አለ ከተባለ ስፈሩ አላስፈላጊ ይንቀጠቀጣሉ። ነፍስ ስለሆነ ስለሚሆን ልጆች ስለሆነ ግን ብነካኝ ምንም አይደለም። ያው በልቻለሁ ብሄድም ችግር የለብኝም። ያው ሰውን ስረዳ እግዚአብሔር ከቀኝ ብዬ የወጋሁት እኔን ገሸለጠኝ እጄን። ደነገጡ። ደግሞ በቃ direct contact አብረውኝ የሚሰሩት ተጨነቁ፣ ግራ ገቡ። ተውኝ፣ ሰው እየረዳሁ ነው እንጂ ሌላ ነገር አድርጌ አይደለም ብዬ 3 ወር ጠበቁንም በደንብ። የዛኔ ብዙም እንትን የለም። ከዛ በኋላ ከ3 በኋላ ስመጣ negative እኔ በአመት በአመት እዚህ ያደርጋል እና የእግዚአብሔር ጥበቃ መልካም ስታደርግ እግዚአብሔር ከክፉ ይጠብቃል።
አሜን።
ስለዚህ እግዚአብሔር ትልቅ ነው። ሰውን ስትረጭ ከሰው በላይ ምንም ነገር የለም። ሰው ላይ መስራት እጅግ በጣም ጥንቃቄና ተሰጥቶ መሆን አለበት። ስኬት፣ ደስታ የሱ ነው። ዛሬ ሳስብ እኔ አሁን ብዙ ማስታውሳቸው አሉ። እንዲህ በቦክስ ተጣልተው ይመጣሉ። ድንገት ተጣልተው ይመጡና መቺው ገንዘብ የለውም። እኔ አስታውሳለሁ፣ አንድ ታክሲ ሹፌር ነው፣ የሰው ታክሲ ነው የምነዳ። ሰው ደበደበ እና ጥርሱ ተሰበረ። እናት ፖሊስ ይዞ መጣ። እናትም እያለቀሱ መጡ። ምንም የለኝም፣ እሱ በቀደምነት ነው የገባ፣ ትዕግስት ጠፍቶ ጎረምሳ ነው። እንስ ይሄ ልጅ ብታሰር ደግሞ እናት ትቸገር ነው። አስታረኳቸው። ጥርሱን እኔ ተከልኩላቸው።
በነፃ ሄደ። ሰውየውም ክሱን ተወ። እኔ ስላዘንኩለት እሱም ብዙ እንትን አላለም። እና እንዲህ እንዲህ አይነት ድጋፍ አለ ሰው ሲሆን ይሄ ስኬት ነው። በቃ ይሄን ቤተሰብ እናት አረፉ፣ ልጁም ከእስር ዳነ፣ ሰርቶ እንጀራውን ይበላል።
አዎ
ያኛውም ከሞላ ጎደል መቼም artificial የድሮን ባይመስልም ውበቱን የጠበቀ ሆኖ እንደዚህ አይነት ገጠመኞችም አጋጥመውኛል።
አዎ፣ ይሄ ስኬት ነው።
ስለዚህ ይሄ ስኬት ነው ለእኔ።
በጣም ጥሩ።
ገንዘብ መሰብሰብ ኖሮ ስለተመቸ ስኬት የለም አይደለም፣ እኔ አላምንም በዚህ።
አዎ። ከዚሁ ጋር በተያያዥነት ያው የቤተሰቡ አስተዳደግና መልካም ተጽዕኖ ይመስለኛልና ባለፈው ጊዜም በዚህ በኮሮና ጊዜ ለተቸገሩ ማዕድ እናካፍል ወይም ደግሞ እንቁረስ በሚለው እናንተም ያደረጋችሁት ነገር ነበረ ከልጆቹ ጋር አብራችሁና የልጆቹ ሀሳብ እንደሆነ ሰምቻለሁ። እስቲ እሷን ነገር አጫውተን።
አዎ እሱ እኔ መጣና እንዴት እናድርግ፣ አንደኛ ሰው ያቀናል፣ ጎረቤት ያቀናል፣ አካባቢው ያቀናል። እስቲ አቅማችንን እናድርግ ብለን አሰብን። ሁሉም ተስማሙ። አደረጉና አሰባሰቡና የሚያደርጉትን አድርገው ሰፈር አንዳንድ ላመኑበት ሰው ወስደው ሰጡና ሌላውን ወስደው ክፍለ ከተማ አስረከቡ እንዲያድሉ። ይሄ በጣም እኔን ደስ ያሰኝ ነገር ነው። ደስ ያሰኘኝ ነገር ነው። እኔ ምክንያቱም እነሱ አስበው ሲያደርጉ እኔ እግዚአብሔርን ነው የማመሰግነው። እንዲህ አይነት ልብ እንኳን እግዚአብሔር ሆይ ሰጠሃቸው። መኪና ላሉ፣ ቤት ላሉ፣ ለድሃ እንዲደርሱ፣ ለተራበ እንዲደርሱ ይህን እድል ስለሰጠ፣ ይህንን መንፈስ በውስጣቸው ስላስቀመጥ እግዚአብሔር ሆይ አመሰግንሃለሁ። በጣም ደስ ነው የምለኝ። ሁል ጊዜ ማታ ማታ አብረን ተሰባስበን እንጸልያለን፣ እግዚአብሔር እናመሰግናለን። እዛ ላይ ነው ተዋውያየ ነው። ይህን ሀሳብ ያቀረበችው ልጄ ሮዛ ነች እና በረከትም ተስማሙ፣ ሰላምም ተስማሙ። ያላቸውን ገንዘብ ሰበሰቡና ገዝተው ለሚደርሰው አደርሰው ለክፍለ ከተማ ወስዶ አስረከቡ።
ምን ያህል ፍራንክ ነበር ያሰባሰቡት? ደግሞስ ምን ምንድን ነው የተገዛውና የሄዳችሁ የገዛችሁበት?
እንግዲህ እንጃ ምናልባት ወደ እንደዚህ ከነሱ ጋር ሆኖም እንደዚህ ሌሎችም ወንድም ጨምረውበት ወደ አንድ 30 ሺህ ብር ምናምን የሚሆን ገንዘብ ነው።
አዎ okay። አዎ አዎ።
ትንሽ ነው፣ ትንሽ ነው፣ ትንሽ ነው።
ትንሽ አይ ብዙ ነው ብዙ ነው።
እና ይሄ ገንዘቡ አይደለም።
መኮሮኒዎች ምናምን እንደዚህ አይነት ነገሮች።
አንድ ክፍተት ላይ በሀገር ላይ በወገን ላይ ለደረሰ ችግር በጋራ መሰለፍ መቼም ስንፈጠር አንድ ነገር አለ፣ ለአንድ ነገር ነው። እኛ ኖሮማ ሰርቶ በልቶ መሞት ምንም ትርጉም የለውም። ለሰው ኖረን ያለን አካፍለን ለሰው ሆነን ካለፍን እግዚአብሔር ይመስገን ትልቅ እድል ነው። ይሄ ለእኛ ስኬት ነው። ዛሬ ደስተኞች ነን። ቤታችን ሰላም ነው። የልጅ ልጆቻችን እንግዲህ ልጅ ልጆቻችን ደስተኞች ናቸው። ሁሉም ተሰባስበን እግዚአብሔር እናመሰግናለን፣ እግዚአብሔር እናመልካለን። እግዚአብሔር በሰጠን ራዕይ ደግሞ እንጓዛለን። ክብር ለእግዚአብሔር ይሁን።
አሜን። እግዚአብሔር የተመሰገነ ይሁን። በጣም እጅግ አድርጌ አመሰግናለሁ። እንግዲህ በዚህ ባለችን አጭር ጊዜያችን ላይ ብዙ ነገሮችን ለተመልካቾቻችን ማጋራት ችለዋልና እግዚአብሔር ይባርክልኝ ልል እወዳለሁ በድጋሚ።
አሜን፣ አሜን፣ አሜን።
እና ይህንም ሀሳብና ይህንን ራዕይ ያዩ ሰዎች ብዙ በዚህ በጎ ተጽዕኖ ወይም ደግሞ መልካም ትምህርትና የህይወት ልምዶት እንደተካፈሉ በጣም ተስፋ አደርጋለሁ እና እግዚአብሔር ያክብርልኝ።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ እግዚአብሔር አሜን።
በመጨረሻ ማለት የሚፈልጉት ነገር ካለ ከዚሁ አንጻር።
አዎ እንግዲህ አሁን ኢትዮጵያ በመጽሐፍ ቅዱስ እግዚአብሔር ያወቃት ሀገር ነች። ኢትዮጵያውያን ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን አይለቅም ይላል። በጣም የሚገርመኝ ነገር ለምንድን ነው ዥንጉርጉር ብዙ እንስሳት አሉ በነብር ረጅም ጊዜ ይህንን አሰላስል ነበረ። ለምንድን ነው ኢትዮጵያን በነብር የመሰለች እግዚአብሔር ቃል ብዬ ብል የነብር ቆዳ father ድሮ የነብር ቆዳ እንትን ያደርጉ ነበር እና ለምንድን ነው ነብር ቆዳ ታሽቶ ልክ እጥፍ ብሎ እንዲህ ይላል? ምንድን ነው እድሜ ልኩን አይነጭም። የነብር ቆዳ መልኩ ውበቱ እንዳለ ነው። አይነጭም፣ አይቀደድም። እንደውም አንዳንድ አፍሪካ ሀገሮች ጌጥ አድርገው ይለብሱታል። እና ደግሞ አትንካው፣ ከነካው አይለቅም፣ አይነካም ፈልጎ። አሁንም ስንመጣ ወደዚህ እኛ የተለያየን ብሔር ብሔረሰቦች ነን። አሁን እንደዚህ እንደ አባትና ልጅ ስንወያይ ምንኛ ልዩነት አለን? ከለራችን የተለያየ ነጭ ይሁን ቀይ ሊሆን ይችላል። ስለዚህ ይሄ ህብረት በአንድ ነፍስ ላይ እግዚአብሔር ቃል በአንድ ነፍስ ላይ የተጣበቀ ውበት እንዳስቀመጠ በዚች ምድር ላይ አንድ ሆነን ተውበን እንድንቀመጥ እግዚአብሔር ወስኗል። ይህን ውሳኔ የሚሽር ማንም የለም። በጣም የሚገርመው ነገር እንዲሁ የሀገሬ ጉዳይ ያስጨንቀኝ ነበር፣ አስብ ነበረ ስለዚህች ሀገር። አሁን በዚህ እንዲያ እኔ ሶማሌ ጋር ኖሬያለሁኝ፣ አፋር ጋር ኖሬያለሁኝ። በጣም አስደናቂ እና ማይሰለች ህዝብ ብኖር የአፋር ህዝብ ነው፣ ሶማሌ ህዝብ ነው። ያው ኦሮሞ ነኝ፣ ከኦሮሞ ጋር ኖሬያለሁ፣ ከአማራም ጋር ኖሬያለሁ፣ አብሬያለሁ። ወደ ታች ወደ ደቡብ ሱዳን ስንሄድ father ከብዙዎች በእንግድነት እኛ ቤት ይመጡ ነበረ። በጣም መልካም ጸባይ ያላቸው መልካም ሰዎች እንደሆኑ እስከ ሱርማ ድረስ አባቴ እንትን ነበረ፣ አዳኝ ነበረና ጎሽ ለመግደል ምናምን፣ አሁን ጎሽ ዋንጫ ቤታችን ነበረ። ለዛ አዳኝ ነበረና በሱ ሳቢያ ሰዎች ይመጡ ነበረ። ፍቅራቸውና አንድነታቸው ምንም ልገልጽ አልችልም። ክፋታቸውን ልነግር አልችልም። አንድ ሆነው ተስማምተው ነው የምኖሩ እና አሁንም ይሄ አንድነታችን ልዩነታችን የመልክ የምናምን ልዩነታችን እኛን ልነጥልን አይገባም፣ ሊለያየን አይገባም። ፍጹም ሊሆንም አይችልም። ልነግር የምፈልገው በፍጹም ልዩነትን አንጸባርቀን መኖር አንችልም። አንድ ሆነን ነው መኖር የምንችለው። ተስማምተን ነው፣ ተፋቅረን ነው፣ ተመጋግበን ነው፣ ተግባብተን ነው፣ ተረዳድተን ነው፣ ተደጋግፈን ነው። አንዱ ሰው 100 ዓመት አይኖርም። 100 ዓመት ላይኖር ሚሊዮን ህዝብ የሚያስተዳድር ሀብት ምን ያደርግለታል? የኔን ዕድሜ ለማግኘት ቢሊዮን ብር አያስፈልገኝም። እኔ ምን ያደርግልኛል? እኔ ብር አልፈልግም። ልጆችን እንዲራቡ አልፈልግም። በእውነት ለመናገር ከሆነ ምን ያስፈልጋል? 60 ዓመት ለመኖር ቢሊዮን ብር መሸከም ሳጥን ከማየት ያዘለለ ይበላሉ? አይበላም። ሰው አንጡራ የደከመውን ገንዘብ ነው መብላት የሚፈቀድለት። ያልሰራውን እንዲበላ አይፈቅድም። ያልሰራ አይብላ ይላል መጽሐፍ ቅዱስ። እንድንሰራ ያስፈልጋል። በአቋራጭ ለመክበር አይችልም። ወጣቱም ቢሆን ሰርቶ ለክሞ ደክሞ እቅድ ይዞ ዓላማ ይዞት ሰርቶ እዛ ለመድረስ ብጥር ይሻላል። ሀገሩን ያሳድጋል፣ ቤተሰቡን ያሳድጋል፣ ራሱን ያሳድጋል፣ ወዳሰበበት ይደርሳል። ይህንን መናገር ፈልጋለሁ። ልዩነት አያዋጣም። እግዚአብሔር ይክበር፣ እግዚአብሔር ያንደር። ደግሞ መጨረሻ ኢትዮጵያውያን እንጀራ ይጠግባሉ ይላል። አሁን እንጀራ የምንጠግብበት ዘመን ነው። ይህን በእውነት እናገራለሁ። ኢትዮጵያ እንጀራ ይጠግባል። ራባችንን ቀድሞ እግዚአብሔር ያውቅ ነበር። ኢትዮጵያውያን እንጀራ ይጠግባሉ። ብናገር ብዙ እናገር ነበር፣ ጊዜ የለም። ስለዚህ ኢትዮጵያውያን እንጀራ ይጠግባሉ፣ እንጠግባለን። ምክንያቱም እኔ አይደለሁም ያልኩት መጽሐፍ ቅዱስ ነው የሚለው። እንጠግባለን። አሁን ተትረፍርፎ እኛም ለተራቡት እንሰጣለን።
አሜን።
ይህም በእርግጠኝነት እናገራለሁ። ጀምሯል። አሁን ለእግዚአብሔር ክብር ይሁን።
አሜን። አሜን።
ሰጥቶ ማያልቅበት፣ ተሸክሞ ማይደክም፣
አሜን። አሜን።
ማይሰለች ይሄ ጌታ ተሸክሞን አዝሎ እዚህ አድርሶኛል። ይሄ ነው አይደለም እንዴ? የወደደን እሱ ስለሆነ፣ የመረጠን እሱ ስለሆነ፣ ፈልጎ ያገኘን እሱ ስለሆነ ወሰነ፣ ጠራቸው፣ አጸደቃቸው፣ አከበራቸው። እግዚአብሔርን የሚፈሩ ህዝቦች፣ ክርስቶስን ጌታ ያደረጉ ህዝቦች መጨረሻቸው ክብር ነው።
አሜን።
በፍጹም ይሄ ክብር ነው። ስለዚህ እቺ ምድር ከንቱ ነች። አድራሻችን በሰማይ ነው። መልካም ሰርተን ለሰውም የሆነውን ነገር ከፍለን አካፍለን ለሰው ኖረን ወደ አባታችን እንሰበሰባለን። ክብር ለእግዚአብሔር ይሁን።
አሜን።
አመሰግናለሁ።
እሺ፣ እጅግ አድርገን እናመሰግናለን። በድጋሚ በዚህ በቴሌቪዥን ስኬት ሾው ፕሮግራም ስም ላመሰግኖ እወዳለሁ። ብዙ ከዚህ በላይ ብዙ ማውራት ወይም ደግሞ ያለውትን ማካፈል እንደሚችሉ አውቃለሁ። በሰዓት ምክንያት ግን ማሳጠር ግድ ስለሚሆንብን ነው ያጠረው እንጂ በጣም ጥሩ ጨዋታ ሞቅ እያለን ነበር የመጣ ነው።
አመሰግናለሁ። አመሰግናለሁ።
እግዚአብሔር ይባርክልኝ።
አመሰግናለሁ።
ተመልካቾቻችን ይህ የስኬት ሾው የቴሌቪዥን ፕሮግራማችን ነው እያሳለፈን ያለነው ከአቶ አበራ ጋር። የሕክምና ባለሙያ ናቸው። የጥርስ ሕክምና ባለሙያ ናቸው። እሳቸውም ቤተሰቦቻቸውም ከእሳቸው ጋር ነው ቆይታ ያደረግነው። የህይወታቸው ልምድና ማጋራት በጣም ድንቅ እንደነበረ ተመልክታችኋል። በሚቀጥለው ሳምንት ደግሞ ዛሬ ከእሳቸው ጋር በዚህ እንጨርሳለን። ከሌላ እንግዳ ጋር ደግሞ እንጠብቃችኋለን። እስከዛው ድረስ ሰላም።